እግዚአብሔርን ጥራው በመከራ ጊዜ፣ ያድንሃልና ካዘን ከትካዜ፣ ጋሻና ጦሬ ብለህ ምርኩዜ።
ልጆች የማን ስጦታዎች ናቸው? የእግዚአብሔር ስጦታዎች ናቸው። ስለዚህ ዛሬ አሁን የእግዚአብሔርን ስጦታ ስለመንከባከብ ነው የምንማረው ማለት ነው። ራሱ እግዚአብሔር የሰጠንን የሚሰጠንን ይሰጠናል ብለን ተስፋ የምናደርገውን የተሰጠንም እንኖራለን። ይህንን ስጦታ እንዴት ነው መንከባከብ ማሳደግ ያለብን? የልጅ አስተዳደግን ጉዳይ እግዚአብሔር በጣም ትልቅ ትኩረት እንደሰጠው የምታውቁት ልጆችን ለመውለድ ያስቀመጣቸው ቅድመ ሁኔታዎች ናቸው። የመጀመሪያው ነገር እግዚአብሔር ያለ ጋብቻ ልጅ መውለድን ይፈቅዳል አይፈቅድም? አይፈቅድም። ከጋብቻ በፊት ሩካቤ እንዳትፈጽሙ የሚልበት ምክንያት ዋነኛው ልጆች ያለ ጋብቻ እንዳይወለዱ ነው። ያለ ጋብቻም ቢወለዱ ልጆች ናቸው። ምንም በልጅነታቸው ላይ የሚጎለው ነገር የለም። በተፈጥሯቸው ላይ እኩል ነው የሚከበሩት። ነገር ግን እግዚአብሔር ለልጅ አስተዳደግ በትዳር ውስጥ ልጅ መወለድ አስፈላጊ መሆኑን በደንብ ስለሚያውቅ፣ እንዴት እንደሰራን ስለሚያውቅ በቅድመ ሁኔታ ደረጃ መጀመሪያ ጋብቻን አስቀደመ። ፍቺን ደግሞ እጠላለሁ አለ። ተምረናል። መፋታትን ምን እላለሁ? እጠላለሁ። በተፋታ ቤተሰብ ውስጥ ማደግ ልጆችን ምን ያህል እንደሚጎዳ እግዚአብሔር ጠንቅቆ ያውቅ። ጥሩ ቤተሰብ ባልያዛቸው፣ ጥሩ አስተዳደግ ባላደጉ ሰዎች ምክንያት አሁን አገር እየተበጠበጠች ነው። አሁን ያሉት ጥሩ ካላደጉ ደግሞ ነገ ያለውን ትውልድ ደግሞ ያሰቃያሉ። ስለዚህ ስለ ልጅ አስተዳደግ መማር እጅግ በጣም ቁልፍ ነው። እግዚአብሔር በዚህ ምክንያት የግድ ጋብቻ እንዲኖር፣ የግድ ባልና ሚስት አብረው ልጆቻቸውን እንዲያሳድጉ አስገድዷል። ልጆችን ማሳደግ ያለባቸው እናትና አባት ናቸው። በተቻለ አቅም በሕይወተ ሥጋ እስካሉ ድረስ እናትና አባት አብረው ማሳደግ አለባቸው። አሁን ባለንበት ዘመን ልጅ የሚያሳድጉ ብዙ ነገሮች አሉ። እናት ያልሆኑ አባት ያልሆኑ፣ ለምሳሌ ቴሌቪዥን ያሳድጋል ልጆች አያሳድግም? ተከፍቶላቸው ቀኑ ሙሉ ቁጭ ብለው ሲጫወትባቸው ይውላል። ምን ይዩ ምን አዩ ደግሞ እኛ ሀገር ደግሞ እንደዚህ የሚባልም ነገር የለም። ከ13 ዓመት በታች ያለ የው አየው ወላጅ ይህን check ያደርጋል። ጸጥ ይበሉልኝ እንጂ ምን ችግር አለ ነው። አሁንማ ሲጀመር እኛ የምንከፍተውም ነገር የለም። ልጆች ስልካቸው ይሰጣቸዋል። እሱ ነው የሚያሳድጋቸው። የሚጫወቱት game ነው የሚያሳድጋቸው። የሚያነቡት መጽሐፍ ነው የሚያሳድጋቸው። ትምህርት ቤቱ ነው የሚያሳድጋቸው። ከየትኛውም በላይ ግን ትልቁ አደራ የተሰጠው ለማን ነው? ሌላው ቀርቶ ይገርማቸዋል። ቤተ ክርስቲያን እንኳን የወላጅን ያህል ተጽዕኖ ሊኖራት አይችልም። አንድ ልጅ ቤተክርስቲያን መጥቶ ዘምሮ ተምሮ ቃለ እግዚአብሔር ሰምቶ ሄዶ ቤት ሲሄድ ሌላ ዓለም ከጠበቀው እዚህ የሚማረውን እዛ ያጠፋዋል። ረጅም ሰዓት የሚያሳልፈው ከወላጆቹ ጋር ነው። ከማንኛውም ሰው በላይ ደግሞ የሚሰማው ልጅ ወላጆቹ ነው። አንድ ሕፃን ልጅ ከማንም በኋላ እንመጣበታለን በላይ የሚሰማው ወላጆቹ ነው። አሁን ብዙ ሰው ልጅን ጥሩ አድርጌ አሳድጋለሁ የሚለው አሳድጋለሁ የሚለው ምን ሲያደርግ ነው? ልጆቹን ጥሩ ትምህርት ቤት ሲያስተምር፣ ጥሩ ልብስ ሲያለብሳቸው፣ የተመጣጠነ የሚለውን ምግብ ሲሰጣቸው፣ በሰዓቱ ጥሩ እንቅልፍ እንዲተኙ ካደረገ በቃ ተወጥቷል። ግን ልጅ ማሳደግ ይሄ አይደለም። በእግዚአብሔር ዓይን ይሄ አይደለም። ባለፈው ስንማር ጽንሱ ገና በተጸነሰ ጊዜ ሰው ይሆናል። ሰው ማለት ደግሞ ምንና ምንድን ነው ብለን ነበር? ስጋና ነፍስ። አሁን የዘረዘርኳቸው እንክብካቤዎች፣ የልጅ ማሳደጊያ እንክብካቤዎችን የሚያደርግ ሰው ከስጋና ከነፍስ የቱን ብቻ ነው እየተንከባከበ? ስጋውን ብቻ። ወላጆች ልጅን አሳደጉ የሚባለው ጥሩ ስላበሉ እንስሳትም ያበላሉ፣ በደንብ ያበላሉ፣ ያጠባሉ፣ ይንከባከባሉ። ነፍሱን ካልተመለከተ ማሳደግ ሊባል አይችልም። በሃይማኖት ዓይን፣ በእግዚአብሔር ዓይን ማለት ነው። ማብላት፣ ማጠጣት፣ ጥሩ ትምህርት ቤት ማስተማር፣ ገንዘብ መስጠት፣ ውጭ ሀገር መላክ፣ ቋንቋ ማስተማር፣ እሱን ደግሞ የማያምኑ ጣዖት አምላኪዎችም ያደርጉታል። አንድ ክርስቲያን ልጅ አሳደገ የሚባለው ከዚህ በተለየ በሌላ መንገድ መሆን አለበት። ሌላው የሚያደርገውን ብናደርግ ግን የምንመሰገንበት አይደለም፣ መጥፎ ነው ማለት አይደለም። ግን ከሁሉ የሚበልጠው ልጅ ማሳደግ ምንድን ነው የሚለው በደንብ ማየት አለብን። ልጆችህን አስተምረህ ጥሩ እንዲሆኑ ልታደርግ ትችላለህ። ለነፍሳቸው ግን ካልተጨነቅ እንዳሳደግካቸው አይቆጠርም። እንዲያውም አንድ ልጅ ነፍሱ ከተበላሸ፣ መንፈሳዊ ሕይወቱ ከተበላሸ፣ ከእግዚአብሔር ጋር ከተጣላ፣ ለፍተህ ያስተማርከው ልጅ ሕይወቱ ተበላሽቶ ከነፍሱ አልፎ ስጋውንም ሊያበላሽ ይችላል። ይችላል አይችልም? ይችላል። ብዙ የተደከመባቸው፣ ብዙ ወጪ የወጣባቸው፣ ጥሩ ትምህርት የተማሩ፣ ጥሩ ስራ የተሰጣቸው፣ ብዙ ሀብት ንብረት የወረሱ ልጆች ራሳቸውን በማይሆን ነገር አቃጥለው ሰውነታቸውን አፍርሰው ጥለው ከእናት ከአባቶቻቸው ቀድሞ የሞቱ አሉ።
እንደው እንዳይጾሙ ወደ ቤተክርስቲያን ምናምንማ እንዳይሄዱ ጭራሽ። አንዳንድ ወላጅ አሁን ጾም ሲመጣ ልጆቻቸው ሊጾሙ ካሰቡ ደስ አይለው። እኔ ያለው አይደል እንዴ እኔ አይጾምልሽ የለው ይላል። ሲወፍሩ እንደው በቃ ጉንጫቸው ምናምን ሲል ልጅ ማለት እንደዛ የሚመስለው ሰው አለ። ነፍሱን አቀጭጨ ስጋውን ብታወፍረው ነገ እሱንም ይከሳል። አልፎ ተርፎ በሲኦል ሁሉ ይከሳሉ ይላል ቅዱስ ዮሐንስ አፈወርቅ። ቢኮነኑ ወላጆቻቸውን ነው የሚከሱት። መንገድ አላሳየኝም አላሳየችኝም ብለው ይከሳሉ። እንደዚህ ከመሆን ይሰውረን እግዚአብሔር። ምን ይላል ቅዱስ ዮሐንስ አፈወርቅ? ልጅህ ወንጀለኛ እንዳይሆን እንዳይታሰር ትፈራለህ፣ ግን በሰማይ እስር ቤት እንዳይገባ ለምን አትጨነቅም ይላል። ይሄኛውን እስር ቤት ቆይቶ ይፈታል። ባይፈታም ሲሞት ሬሳውን አያስሩትም፣ ይወጣል፣ ነፍሱ ትሄዳለች። ወደዛኛው እስር ቤት ወደ ዘላለማዊው ፍርድ እንዳይገባ ነው መጨነቅ ያለብን። ስለዚህ ነፍስን አስቦ ልጄ ምን አይነት ህይወት ነው ያላት፣ ምን አይነት ህይወት ነው ያለው ብሎ ማሳደግ መቻል እሱ ትክክለኛ አደራን መወጣት ነው። የተሰጠንን አደራ ተወጣን የሚባለው መልሰን ለእግዚአብሔር ልጆቹን ማስረከብ ስንችል ነው። ስለዚህ ልጅን ማሳደግ ማለት ማብላት፣ ማጠጣት፣ ማልበስ፣ ማስተማር አይደለም፣ ነፍሱን መንከባከብ ነው። ልጅን በትክክል አለማሳደግ የመጀመሪያው ተጎጂ ልጆቹ ናቸው። ሁለተኛ ተጎጂ ወላጅ ነው። ሶስተኛ ተጎጂ ማን ናት? ሀገር ነች፣ ቤተክርስቲያንም ነች። ልጆቻቸው ቅዱሳን ናቸው። ወደ እነሱ ከተማ ወደ ተቀደሰው ሕሊናቸው መግባት ያለበት ማን ብቻ ነው? እግዚአብሔር ብቻ። ሌላ ሰው እንዳይገባ እሱን አስገቡና መጀመሪያ ይላል ልጆቻችሁን ቃለ እግዚአብሔር አስተምራችሁ እግዚአብሔር ወደ እነሱ ልብ ውስጥ እንዲገባ አድርጉና በሩን ዝጉት ይላል። ምን ነው ከተባላችሁ የሰራዊት ጌታ እግዚአብሔር ገብቶባታልና ለዘላለም ይቺ በር ተዘግታ ምን ትላለች? ትኖራለች በሉ። እዚህ ወላጆች ልጆቻቸውን መጠበቅ ምን ማለት ነው? አሁን ዱላ ይዘህ ቁጭ ብለህ አይን በአይኑ በኩል ዝንብ እንዳይገባ እንደማለት አይደለም። የሚያዩትን ነገር፣ የሚሰሙትን ነገር፣ የሚሄዱበትን ቦታ፣ የሚቀምሱትን ነገር፣ እነሱ ፊት የምናወራውን ነገር ማለት ነው፣ የምናነብላቸውን ታሪክ፣ የምናሳያቸውን ፊልም፣ መግባት የሌለባቸው ነገሮች ወደ ቅዱሱ ከተማ ይገባሉ። ስድቦች ይገባሉ፣ ሐሜት ይገባሉ፣ ፖለቲካው ይገባል። በጣም የኛ ሚዲያ ደግሞ ለዚህ አንደኛ ነው። ድርሳነ ሚካኤል እያነበበ ቢያድግ አሁን አንዲትን ሴት ሰለስቱ ደቂቅን ከእሳት ውስጥ መጥቶ ገብርኤል አዳናቸው ሲባል ያደገ ልጅ ቅዱስ ገብርኤልን ይዘክራል። ስፓይደርማን አዳናቸው ምን ሊያደርገው ነው? እኛ ያደግንበት አሁን ያሉ ልጆች ምንም የሚያውቁ super hero ምናምን ነው እንጂ ቅዱሳንን አያውቁ። የእኛ ጀግኖች እነማን ናቸው? ቅዱሳን ናቸው። እነ ቅዱስ ቂርቆስ እነ ቅዱስ ጊዮርጊስ ናቸው። እነሱን ሲያይ ያደገ ልጅ የእሱ ጀግኖች የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን ምን በሉ አስቡ። የእምነታቸውን ፍሬ እየተመለከታችሁ በስራቸው ምሰለው፣ በኑሯቸው ምሰሏቸው። እነሱን መምሰል ያምረዋል። በጣም ውብ ውብ ታሪኮች አሉ። ጦጣ፣ ዝንጀሮ፣ ጅብ ሳንል ማለት ነው። መታዘዝን የሚያስተምሩ፣ መስዋዕትነትን የሚያስተምሩ፣ እንደዛ ተሞልቶ ያደገ በመጽሐፍ ቅዱስ ታሪክ ተቃኝቶ ያደገ ልጅ ሕይወቱ ውስጥ ያ ተጽዕኖ አለው። ቃለ እግዚአብሔር ንገሯቸው። ቅዱስ ዮሐንስ አፈወርቅ እንደውም ወርዶ ስላተራረኩ ሁሉ ለልጆቻችሁ ስተርኩ እንደዚህ እንደዚህ ያለውን ታሪክ እንዳተርኩ። በጣም የዘመነ ሰማዕታት ታሪክ አሁን ልጅ በጣም ሲነገረው ይሄ ክርስትና እንደዚህ risk ካለው ይላል ማለት እንዲህ ፈጭተውት ስትሉት ሕፃን ነዋ። ስለዚህ ለምን አይሮጥም ለምን አያመልጥም የሚለውን ነው የሚያስበው። ስለዚህ በጣም ውብ ታሪኮች አሉ፣ መታዘዝን የሚያሳዩ አይጠግቡም። ደግሞ ሕፃናት ታሪክ ሰምተው ይጠግባሉ? አይጠግቡም። ሌላስ ይላሉ። ሌላው ጥበብን አስተምሯቸው ለልጆቻችሁ። ጥበብ አስተምሯቸው ማለት ምንድን ነው? ጥበብ ካላችሁ የጥበብ መጀመሪያ ሌላ ምን ጥበብ አለ? ሌላው ሳይንሱ ምኑንም አታስተምሩም ቢባልም እናስተምራለን። ስለዚህ ማናስተምረውን እንማራው ነው። ጥበብ ያስፈልጋል። በቀድሞ ዘመን ቤታቸው ውስጥ እዚህ መካከል ወላጆች ካላችሁ ልጆቻችሁን ሃይማኖት የሚያስተምሩ ሰዎች እንደው ሌላ ነገር ከፈራችሁ ተጠንቅቃችሁ የታመኑ ሰዎች መርጣችሁ ወይ ሴቶቹን በሴቶች ወንዶቹን በሴቶች በወንዶች አድርጋችሁ ብቻ ቤት ውስጥ አስጠኝ ቀጥራችሁ ሃይማኖት ማስተማር አለባችሁ። ያስፈልጋል አያስፈልግም? ቀድሞ እግዚአብሔርን ካወቀ ሌላው ቀላል ነው። ለልጆች ልትውል የምትችለው ውለታ እሱ ነው። ጥሩ ትምህርት ቤት ብታስተምራቸው፣ ጥሩ ገንዘብ ብትሰጣቸው፣ ለፍተህ የሰጣቸውን ገንዘብ አፈር ያበሉታል፣ ይበላሹበታል። ስለዚህ ለልጅ ካዘንክ የመጀመሪያው ትልቅ ስጦታ ከእግዚአብሔር ጋር ማገናኘት። ልጆቻችሁ እችን ቃል አብረን እንበል። ልጆቻችሁ የእናንተ እንዲሆኑ ከፈለጋችሁ ለእግዚአብሔር ስጧቸው። ለማን ስጧቸው? የእናንተ እንዲሆኑ ማለት ና ስትለው እንዲመጣ፣ ሂድ ስትለው እንዲሄድ ከፈለግ። ልጆችን ማሳደግ ውስጥ ሊረሳ የማይገባው ነገር ለልጆች አርአያ መሆን ነው። ምን መሆን? አርአያ መሆን፣ ምሳሌ መሆን ነው። ብዙ ጊዜ ወላጆች ልጆቻቸውን እንደዚህ አርጊ፣ እንደዚህ አታድርጊ ብለው፣ እንደውም አንዳንዶች ጽፈው list አድርገው እዚህ ቤት የሚደረጉ ነገሮችና የማይደረጉ ነገሮች ብለው ያስጠናሉ። ቁጭ አድርገው እንደዚህ አይደረግም፣ አይሰሙም። አትልፉ። ልጆች ከምንነግራቸው በላይ ስናደርግ የሚያዩትን የሚሰሙት፣ በአይናቸው ነው የሚሰሙት፣ በጆሯቸው አይደለም። ስለዚህ አንተ ልጆችህ እንዲሆኑ የምትፈልገውን ነገር ሆነህ አሳያቸው። በጣም እንግዲህ የመጀመሪያቸው ነው እዚህ ምድር ላይ ሲመጡ፣ ይህን ማወቅ አለባችሁ። ስለዚህ እያዩ ነው እያንዳንዱ የሚከሰተው የሚካሄደውን ነገር እያዩ የቱን ልምሰል እያሉ እየመረጡ ነው። ስናረግ ያየነውን ይሆናል። አነጋገራቸው፣ አካሄዳቸው፣ አስተሳሰባቸው በተለይ ወላጆች የሚያደርጉት ነገር ላይ ይመሰረታል። ልጆች ስንጸልይ ካዩን ጸሎት ይማራሉ። መጸለይ ያስፈልጋል ከሚለው ይልቅ ስትጸልይ ሲያዩ መጸለይ ያምራቸዋል። ስትመጸውት ሲያዩ መመጽወት ያምራቸዋል። ልጆች ሆነን ቤተክርስቲያን ሄደን ስንሳለም ሲሰግዱ አይተን አይደል የሰገድነው እንጂ ስገድ ተብለን አይደለም። ስለዚህ ምሳሌ መሆን የመጀመሪያው እጅግ በጣም ወሳኝ የሆነ ነጥብ ነው። ክፉም ነገር ግን ያያሉ። በነገራችን ላይ ስናማ ካዩ ያማሉ። ለምሳሌ የሆነን ሰው ሲመጣ ደህና ነሽ ደህና ነህ ብለን ፈገግ ብለን ተቀብለን ሲወጣ ምን ትመስላለች ካልን፣ ምን አይነት ሰው ነች ካልን ይህንንም ይሰማል። ለካ እንደዚህ ይደረጋል ይላሉ። ቤተ ክርስቲያን ስንመጣ መንፈሳዊ ትሑታን ሆነን ይዘናቸዋል። ቤተ ክርስቲያን ውስጥ ስንሆን ጸሎተኞች፣ ትሁት፣ ሰላምተኞች፣ ሌላ ቦታ ቁጡ ስንሆን ካዩ ቤተ ክርስቲያን ማለት ሰው እየሄደ የሚያስመስልባት ቦታ እንደሆነች ይረዳል። ድራማ ሊሰሩ ነው የሚመጡት ማለት ነው። ከማን ያዩት? ከኛ ያዩት። እያንዳንዱ የምናደርገውን ነገር እየለቀሙ የህይወት principle ኣቸው ነው የሚያደርጉት። ሁለተኛው የንግግሮቻችንን ኃይል መረዳት። ህፃናት ከየትኛውም ቁንጥጫና ግርፊያ በላይ የማይረሱት ጠባሳ የሚጥልባቸው ቃላት ነው። የምንናገረው ንግግር በጣም በጣም ልጆች ላይ ተጽዕኖ አለው። ሰነፍ ተብሎ ያደገ ልጅ ይቸገራል ይህንን ቃል ለመርሳት። በልጅነቱ ነው የነቀስንበት፣ ህሊናው ውስጥ ነው የተነቀሰበት። አትችልም፣ ሰነፍ ነህ እየተባለ ያደገ ልጅ፣ አይገባውም ትምህርት የተባለ ልጅ ማስጠናት በጣም ከባድ ነው። አይገባህም የሚል ድምፅ ውስጡ ስላለ ማለት ቃላቱ በጣም ኃይል አላቸው። ስለዚህ የምንናገረው ኃይል ምን ያህል ልጆች ላይ ተጽዕኖ ምንድነው የምንናገረው ቃል አንደኛ እኛን የሚያዩበትን አይን ይወስናል። አይወደኝም፣ አትወደኝም፣ እናቴ አባቴ ይጠሉኛል ብሎ ያስባሉ። ሁለተኛ ራሳቸውን የሚያዩበትም አልረባም፣ ሰነፍ ነኝ፣ አይገባኝም ብለው ራሳቸውን በጣም እንዲጠሉ ያደርጋቸዋል። አልፎ ተርፎ ወደ ሌላው ዓለም ሲሄዱም ተወዳዳሪ እንዳይሆኑ ተምረው ሰርተው ከሌላው እኩል እንዳይኖሩ ያደርጋቸዋል። ታማኝነትን ማስተማር ያስፈልጋል። ወላጆች አንዳንዴ ልጆቻቸው ፊት ፍጹም ለመሆን የሚሞክሩ ወላጆች የማይሳሳቱ በቃ እንከን እንደዚህ ብሎ ነገር የለም። ሰው ነን፣ የወለድነውም ሰው ነው። ልጆቹም ሰው እንደወለዳቸው አውቀው ማደግ አለባቸው። የማይሳሳት ምንም ተሳስቼ ነው ባለፈው ያልኩ እንደዚህ ይቅርታ ብንላቸው አንደኛ ለካ እናት አባቴ ሰው ናቸው ይላሉ። ትምህርት አንድ ማለት ነው። ሁለተኛው እነሱም ነገ ቢሳሳቱ ለእኛ መጥተው ምን ይላል ይናገራሉ። ታማኝነትን፣ ድክመትን ማመንን በዛው አስተማርናቸው ማለት ነው። አንዳንድ ወላጅ ደግሞ እሱ ያልጨረሰው ነው። እኔ ዶክተር መሆን ነበር የምፈልገው ልጄ፣ ይቅርታ ዶክተሮች እዚያ ያሉና እንደዛ ማለት አይደለ። የወላጆቻችሁን ያሳካችሁ እግዚአብሔር ይባርክላችሁ። ግን በጠቅላላው እናንተ ወላጆች ስትሆኑ የእናንተን ያላለቀ እቅድ ልጅ ላይ ማሳካት ማስጨነቅ መጨረሻው ልጆች መክሊታቸውን እንዲያውቁ መርዳት ነው። እያንዳንዱ ሰው የየራሱ ጸጋ የየራሱ መክሊት አለው። እግዚአብሔር ሰውን ያለ መክሊት አይፈጥረውም። ሁላችንም የየራሳችን የሆነ የተሰጠን አለ። እኛን የሚመስል ሰውም የለም። የእግዚአብሔር ልዩ ስራ ይሄ ነው አንዱ። አንተን የሚመስል አንቺን የሚመስል ሰው የለም። ማንም ከማንም አይበልጥም አያንስም፣ የተለያየን። ስለዚህ አንተ ብቻ ልታደርገው የምትችል ነገር አለ እዚህ ምድር ላይ አንተ ብቻ ልትፈጽመው ሌላ ሰው ሊፈጽመው የማይችል ነገር አለ። ሁሉም ሰው የራሱ ጸጋ አለው፣ መክሊት አለው። ብዙ መክሊቶች ያሉ ሊኖር ይችላሉ። ልጆች ወላጆች ሊያደርጉላቸው የሚችሉት ትልቅ ስጦታ ምንድን ነው? የመጀመሪያው መክሊታቸውን ፈልገው እንዲያገኙ መርዳት ነው። በምን? ፍላጎቶቻቸውን እንዲሞክሩ፣ ዝንባሌዎቻቸውን ተግባር ላይ በማዋል ራሳቸውን ፈልገው እንዲያገኙ እድል መስጠት፣ ነፃ ማድረግ፣ ይሄ ትልቅ ትብብር ነው።